ብሌን ልለምንሽ፣ ከእኔም ከአቤልም ህይወት ውጭ በቃ። ቆይ ምን ሆነሽ ነው? እስኪ መጀመሪያ ተነሽ ቁጭ በይ። በቃ ብሌን አቤልን ለእኔ ተይልኝ። በሆዴ ውስጥ እኮ የያዝኩት የአቤልን ልጅ ነው። እኔና አቤል እኮ ምንም ነገር የለንም፣ ሊኖረንም አይችልም። ይኸውልሽ እሱ ግን አሁን እንደዛ አይደለም እያሰበ ያለው። ቆይ ምን እያልሽኝ ነው? አቤል በምትይው መልኩ አስቦኝ አያውቅም። እባክሽን ብሌን፣ አንቺም እኔ የምለው ነገር የእውነት እንደሆነ ታውቂያለሽ፣ ግን ልትዋሽኝ ነው እየሞከርሽ ያለሽ። እባክሽ ሩት፣ እንደዚህ መሆንሽ ለአንቺም ለልጁም አደጋ ነው እኮ። አቤልን ለእኔ ተይልኝና ከኛ ርቀሽ ሂጂ፣ ልጃችንን በሰላም እናሳድግበት። እባክሽ ሩት፣ የሚልሽን ስሚኝ፣ እያስጨነቅሽኝ ነው። በአንቺ ምክንያት እንደዛ በጣም የሚወደኝ ሰው እየሸሸኝ ነው። እባክሽ ልለምንሽ። እኔ መጀመሪያም በእናንተ ህይወት ውስጥ አልገባሁም። አቤልም እንደዛ አያስብም። እሱ ጥሩ ሰው ስለሆነ ስለቸገረኝ አገዘኝ እንጂ ምንም ነገር የለንም። በቃ ሁሉንም ነገር ተይው ብሌን፣ የሆነ ሁሉ ነገር ሆኗል። ከዚህ በኋላ ግን እባክሽን አታገኘው። ቃልሽን እንደምትጠብቂ ተስፋ አደርጋለሁ። ቆይ ግን እንዴት ሀሳቡ መጣልሽ? የኔ ቆንጆ ነገሮች ሲከብዱሽ እንደኔ ቁጭ ብለሽ እንደዚህ ማድረግሽ አይቀርም። የእውነቴን ነው የምልሽ ሩት፣ አሁንስ በጣም እያስደነቅሽኝ ነው። ገና ምን አይተሽ ሰላምዬ፣ ብትንትናቸውን ነው የማወጣው። እኔም እንግዲህ ሀሳቡ ላይ ያለው ወደሽ። ይልቅ ግን ሰላምዬ ምን እያሳሰበኝ ነው ታውቂያለሽ? በሆዴ ውስጥ ስላለው ልጅ በጣም እየተጨነኩኝ ነው። ምን እንዳይሆን ነው የምትጨነቂው? ጊዜው እየገፋ በሄደ ቁጥር ግዴታ ይሄን ልጅ መውለድ አለብኝ። ምናልባት አቤል ተጠራጥሮ ይመርመር ቢለኝ ጥሩ ነገር የሚፈጠር አይመስለኝም። ቆይ ገና ላልተወለደ ልጅ ነው የምትጨነቂው? አዎ ሰላምዬ፣ በጊዜ ካላሰብኩበት ጥሩ የሚሆን አይመስለኝም። ጥሩት ብቻ ግን የማይረባ ነገር እያሰብሽ አይደለም አይደል? እሺ ቆይ ምን ላድርግ? ማለት ምን እንዳደርግ ትመክሪኛለሽ? ግን አንቺ አብሮሽ የሚሆነው ፊርማውን እስኪፈርም ድረስ ብቻ ነው አይደል? እሱማ። እና ታዲያ ምን አስጨነቀሽ? እሱማ። እና ታዲያ ምን አስጨነቀሽ? ሰርጉን ማፋጠን ነው እንጂ። እሱ ልክ ነሽ ሰላምዬ። ቆይ አንቺ ልጅ ግን አቤልን አፍቅረሽዋል አይደል? ያምሻል እንደ አንቺ ምንድን ነው የምትቀባጥሪው? እኔ ገንዘብ ብቻ ነው ማፈቅረው ብዬ ስንቴ ልንገርሽ? ግን ሁኔታሽ እንደዛ አይመስልም። ሁኔታዬ ደግሞ ምን መሰለሽ? ማለት ምን ልትይ ነው? በቃ ብሌን ምን ሆነሻል? ቲና ደህና ናት አይደል? ቲና ደህና ናት። እና ምን ሆነሽ ነው? የተፈጠረ ነገር አለ? ሩት እዚህ መታ ነበር። ምን ፈልጋ ነው የመጣችው? ያደረገችሽ ነገር አለ? አይ በአሁኑ እንኳን በጣም ታሳዝናለች ብታያት። ማ ሩት ናት የምታሳዝነው? አዎ፣ እግሬ ላይ ወድቃ ለመነች። ማርትዬ ምናልባት አቤልን ታፈቅረው ይሆናል።
ምን የምርሽ ነው? ሩት እግርሽ ላይ ወደቀች?
አዎ እንደምትወድ ነገረች።
ብሌን ቆይ ደህና ነሽ? ምን አድርጋሽ ነው?
አረ ምንም አላደረገችኝም። አቤል እባክህ አጠገቧ ሁንላት። ብሌን ምን እያልሽ ነው? ማርትዬ ቆይ አቤል አውቃለሁ አንተ በጣም ጥሩ ሰው ነህ፣ ግን አሁን አጠገቧ ሁንላት፣ በጣም ታስፈልጋታለህ። ቆይ ብሌን ምን እያደረግሽ ነው? ሩት ለገንዘብ ብላ እንደቀረበችው በገዛ ጆሮሽ ነው የሰማሽው አይደል እንዴ? እሱንም አውቃለሁ። እና አቤል እንዴት አሳልፈሽ ትሰጪዋለሽ? ምናልባት ተለውጣ ቢሆንስ? የእውነትም አቤልን ወዳው ቢሆንስ? ቆይ አንቺ ላይ ሲያደረገችው ነገር ምን ማለት ነው? እሱማ ትክክል አይደለም። የምትወደውን ሰው የቀማት ስለመሰላት ነው። በዛ ላይ እርጉዝ ናት። እሱስ መች ተረጋገጠ ነው? ታውቂያለሽ፣ እሱ ጥርጣሬ ብቻ ነው። ግን ለሁለቱም የጸብ መነሻ መሆን አልፈልግም። ብሌን እየሰራሽ ያለው ነገር ግን
አቤል ሂሩት የምታረገው ነገር ግራ ቢያጋባው ነገሮች ሁሉ እየተፈጠሩ ያሉት ምንም አልገባ ቢለው ነገር ግን የሂሩት ነገር ምንም እየተዋጠለት አይደለም። ሂሩት ብሌንን ሂዳ እግሯ ላይ ወድቃ እባክሽ ይቅርታ ብላ ይቅርታ አድርጊልኝ የልጄን ያልተወለደው ልጄን አባትም ታይልኝ ብላ ለምናታለች። ያ ብቻ አይደለም፣ እሱ ምንም በሌለበት ሽማግሌ እንዲላክ አደረገች። ሽማግሌ እንዲተላከ ነገረችው። ይህም ደግሞ ሳይበቃት የሰርግ ጥሪ ካርዶቹን አዘጋጅታ ሙሉ ዘመድ አዝማዱን ጠርቻለሁ አለችው። አቤል አሁን ላይ ነገሮች ሁሉ ስብስብ ብለውበታል። ስራም እየሰራ አይደለም። ሰላም ሰላም፣ ውድና የተወደዳችሁ ውድ ቤተሰቦች እንደምን አላችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበል እያልን ዛሬም በአዲስ ባለጀበናው ተከታታይ ድራማን ቀጣይ ክፍል ይዘን መጥተናል። እናንተም እንደተለመደው በቅንነት like፣ share፣ subscribe እያደረጋችሁ ቤተሰብ ታደረጉን ዘንድ በትህትና እንጠይቃለን። ቤተሰብ ላረጋችሁን በሙሉ ከልብ እናመሰግናለን። በባለፈው ክፍል እንደተመለከትነው እንግዲህ ሂሩት ብሌን እግር ላይ ሂዳ ወድቃ እባክሽ ብሌን አቤልን ተይልኝ፣ አቤልዬን ተይልኝ፣ ለእኔና ለልጄ ስትይ አቤልን ራቂው፣ አቤልን አትቅረቢው፣ አቤልን ለእኔና ለእኔ ብቻ ተይልኝ ብላ ለምናት ነበር። እናም እንግዲህ ብሌን በጣም ግራ ገብቷታል። ውስብስብ ያለ ሀሳብ ውስጥ ገብታለች። አቤልን ለሂሩት እንዳለችው እንዳተውላት ምንም አይነት ግንኙነት የላቸውም። እሱ መልካም ስለሆነ መልካም ቀረቤታ እና አሁን ላይ ደግሞ ለቲና አባቷ ሆኗል። የቲና አባት ለመሆን ፈቅዶ አስፈቅደው እንግዲህ አባዬ ብላ እንዲጠራው አስፈቅደው እሱም ፈቅዶላት እሱም እንደ ልጁ ነው የሚያያት። ከዛ ውጭ ግን ከዛ የተለየ ግን ምንም አይነት ግንኙነት የላቸውም። ግን የሂሩት ስራ ብሌንን ወደ ያላሰበችው መንገድ የመገፋፋት አይነት ነገር ይመስለኛል። ተይልኝ፣ ከአንቺ ጋር ነበር ያደረው፣ ከአንቺ ጋር ነው ያለው፣ እባክሽ ለኔ ተይው። እነዚህ ነገሮች ሁሉ ተሰባስበው ብሌንን እንግዲህ ወደ ያላሰበችው መንገድ እንዲታስብ የሚገፋፏት ነገር ይመስላል። ግን ብሌንስ ይህንን አስባበት የእውነት ብሌንን ላራቂልኝ ያለችው ለአቤል አስባ ነው? የእውነት አቤልን ስለምትወደው ነው? የእውነት ለአቤል አዝና ነው ወይስ አቤልን ላለማጣት ፈልጋ ይመስላችኋል? ሰላም በሌላ በኩል ስዩምን ገንዘቡን እስከምታገኝ ድረስ እስከምትካፈል ድረስ እዛ ቦታ ድርሽ እንዳትል፣ ሁለተኛ እዛ ግድም እንዳትል፣ እኔ እኮ የነገርኩህ ገንዘቡን የአቤልን ገንዘብ ከተካፈለች በኋላ ሙሉ ድርሻዋን ስታመጣ እንድትካፈል የገንዘቡ ባለቤት እንድትሆን ነው እንጂ ይሄ እንደዚህ እንድታረግ ነው እንዴ? በጭራሽ እንደዛ ማድረግ የለብህም ብለው ስዩም ሁለተኛ እነ ሂሩት በር ላይ እንዳይደርስ አድርጋለች። ነገር ግን ሰላም ለሂሩት ምርጥ ጓደኛዋ እንደሆነች ነው የምታውቀው። ግን ሰላም የሆነ ከሂሩት የምትፈልገው ነገር ወይም ደግሞ ሂሩትን ራሷን ያጠመደቻት ነገር ይመስለኛል። እናም እንግዲህ ምንድን ነው በባለፈው ሂሩትና ሰላም ሄደው የብሌንን የቡና እቃዎችን ጠረጴዛዎችን በታትነው እሷንም ደግሞ ዝተው ሁለተኛ አጠገቡ ካገኘንሽ ብለው አስፈራርተው ተመልሰው ስለነበር ይሄንንም ለሂሩት ነግራት ስለነበር ብሌን ሲደብራት ሂሩት ብሌን ሲደብራት ማርቲ ፊቷን አይታ ነው የምትረዳው። ማርቲ ማለት እጅግ በጣም ምርጥ ጓደኛዋ ናትና ምን ሆነሽ ነው ምን ከፋሽ ምናምን ስትላት ሂሩትና ያችኛዋም እንደመጡ ነግራት እንደዚህ አድርገውት እንደሄዱ እቃውን ስትነግራት በጣም ተናዳ ስለነበረ ለአቤል ጓደኛ ደውላ አቤል ከጎኗ እንዳይርቅ ከጎኗ እንዲሆን እንደዚህ እያረጉ እየረበሿት እንደሆነ ነግራው ጓደኛውም ለአቤል ሁሉንም ነገር ነግሮት እነዛ ሄደው እቃዋን አተራምሰውታል፣ በዛ ላይ እየረበሿት ነው፣ ከጎኗ መራቅ የለብህም ብሎት ነበርና በዛም የተነሳ እንግዲህ ብሌንም እባክህ ተወኝ ካጠገቤ እራቅልኝ ብላውም ስለነበር ትንሽ ክፍተት ተፈጥሮ ነበር። በዛም የተነሳ እንግዲህ የአቤል ጓደኛና ማርቲ አንድ ላይ ሆነው አስታርቀዋቸው ነበር። ምክንያቱም ቲና በጣም ታስቸግራታለች ብሌንን። ቲና አባዬ ካልመጣ አልበላም፣ አባዬ ካልመጣ አልጠጣም፣ አባዬ ካልመጣ አልተኛም፣ አላጠናም ሁሉ እያለች ስታስቸግራት ይህንን ተመልክታ ነበር ማርቲም እና ማርቲ ደግሞ አቤልን ለዛች ለገንዘብ ለፈላጊ አውሬ እሷ ገንዘብ ብቻ ነው ከሱ የምትፈልገውና እሱን አትፈልገውም፣ እሱን አታፈቅረውም፣ ገንዘቡን ያፈቀረችው። ስለዚህ አሳልፈሽ ለሷ አትስጪው እባክሽ፣ ከጎኗ አትራቂ ብትላትም አይ እኔ ለሱ እውነታ መንገዱን የሚያውቅበትን መንገድ መጠቆም ብቻ ነው እንጂ ከዛ ውጭ ግን የጸባቸው መንስኤ እኔ መሆን አልፈልግም ብላት ነበር። እና እሱም ማድረግ የምችይው እንዴት ነው ብትላትም እንዴት እንደሚያደርጉት ግራ ገብቷቸዋል። ነገር ግን ብሌን ይሄንን ነው እንጂ ከዛ ውጭ በእኔ ሰበብ እንዲጣሉ አልፈልግም ብላ ነበር። እናም ማርቲ ብሌን እህቷን ትምህርት ቤት ልታደርስ በሄደችበት እሷ የእሷን ስራ እየሰራችላት ነበርና አቤል ሄዶ እዛ ሲያጣ ቁጭ ሲል ብሌን የት ሄደች ቢላትም ብሌን ቲና ትምህርት ቤት እንደሄደች ነግረው ቡና ሊጠጣ ቁጭ ባለበት ግን አቤልዬ የሂሩትን ጓደኛ ሰፈር ታውቀዋለህ እንዴ ስትለው እሱም ምንም ይሄ ይፈጠራል ብሎ ስላላሰበ አዎ ብሎ ነግሯት ነበር። እናም እንግዲህ በነገራት መሰረት ቀጥ ብላ ሄዳ ማርቲ ሰላምን መንገድ ላይ ስታገኛት ምን ታደርጊያለሽ ደግሞ ሰፈራችን ብትላትም አይ እንደው ዝም ብዬ ስትላት እንግዲህ ሰፈራችንን ጠብቂው ብላ ልታልፍ ስትል ወዴት ትሄጃለሽ ብላ ጸጉሯን ጠምዝዛ ይዛ እጇን ጠምዝዛ ይዛ ከዚህ በኋላ ሁለተኛ ብሌን አጠገብ አንቺም ሆንሽ ያቺ ጓደኛሽ ብትደርሱ ከዚህ የከፋ ነው የሚገጥምሽ ብላ ኧረ አሳመምሽኝ ኡኡ ብትላትም አመመሽ ይሄ ትንሹ ነው። ሁለተኛ ግን አጠገቧ ድርስ ብትይ የዚህን እጥፍ ነው የሚሆነው፣ የከፋ ቅጣት ውስጥ ትገቢያለሽ። ስለዚህ ለዛች ጓደኛሽም ንገሪያት፣ አንቺም ተጠንቀቂ። ሁለተኛ ብሌን አጠገብ ላያችሁ አልፈልግም ብላ የደም እንባ አስለቅሳ ሸኝታታለች። እና እባክሽ እሺ እሺ ብላ መልእክቱን አድርሺ ብላ ሰላም ጥላት ማርቲ ጥላት ሄደች። ሰላምም እያለቀሰች ወደ ሂሩት መታ ነበር። ሰላም እያለቀሰች ስትመጣ እንዴ ምን ሆነሽ ነው ስትል የዛች ቡና ቀቃይ ጓደኛ ናታ እንደዚህ ያደረገችኝ አለች። ከዛም ሂሩትም በቃ ለኔ ተይው እኔም ማረገውን አውቃለሁ እያለች ነበር። እንዴ ምን ልታረጊ ብትላትም እኔም ማረገውን አውቃለሁ ዝም በይ እያለቻት እንግዲህ እየተማከሩ ነበረ። ይህንንም ሁኔታውን አይታ በባለፈው እጇን ስለቀመሰችው ሂሩትም ቀድሜ ነገሩን ባቋርጥ ይሻላል የሚል ይመስላል ሂዳ ስትሮጥ ሂዳ ብሌንን ይቅርታ ጠይቃት ነበር። ብሌን ቁጭ ብላ ሀሳብ ውስጥ ነበረች። ብሌን አሁን ገበያዋ ከበፊቱ ቀዝቅዟል እና እንዴት አርጌ ነው እንደዚህ ተሰርቶ ነው የቤት ኪራይ የምከፍለው? እንደዚህ ተሰርቶ ነው ለትምህርት ቤት ምንድን ነው የምሆነው? እያለች ሀሳብ ውስጥ ግብት ብላ እጅግ በጣም ጨንቋት ነበር። የያዘቻትን ሂሳቧን ይዛ እንዴት ነው የማረገው እያለች ሀሳብ ውስጥ እያለች አንድ ስልክ ጥሪ ይደወላል። ስልኩንም ስታነሳው የቲና ቲና ምን ሆነች ስትል ቲና ምንም እንዳልሆነች እና ግን የትምህርት ቤት ክፍያው እንዳለፈ ይነገራታል። እባካችሁ አንድ ሁለት ቀን ስጡኝ ምናምን ብላ ተማጸነቻቸው። ነገር ግን ሂሩት ብሌን ግራ ገብቷታል። እንዴት ነው ለቤት ኪራይስ የሚሆነው? ስራውስ እንዴት ነው የሚሰራው? ጭራሽ የትምህርት ቤት ተጨመረበት እያለች በሀሳብ ውስጥ ቁጭ ባለችበት ድንገት ሂሩት ትገባለች። ድንገት ስትገባ ሂሩት ደግሞ ፈልጋ ነው ብላ ብድግ ስትል ከዛ እሷም ስትሮጥ ሄዳ እግሯ ላይ ትወርቅባታለች። እንዴ ምንድን ነው ምን ሆነሽ ነው ብትላትም ከህይወቴ ውጭ እባክሽ አቤልዬን ተይልኝ ስትላት እናንተ ወደ እኔ ህይወት መጣችሁ እንጂ እኔ እኮ እናንተ ህይወት ውስጥ አልገባሁም። እናንተ ህይወት ውስጥ እኔ የለሁም። እናንተ ናችሁ ወደ እኔ ህይወት ውስጥ የመጣችሁት። ስለዚህ እባክሽ ተይኝ ብትላትም እባክሽ ብሌን እባክሽ አቤልዬ ለእኔና ላልተወለደው ልጄ ብለሽ ተይልኝ፣ አቤልዬን ራቂው፣ አቤልዬን አትቅረቢው ብላ ለምናታለች። ሂሩትም እኔ የማንም ዘንድ አልገባሁም፣ እኔና አቤል ምንም አይነት ግንኙነት የለንም። ከአቤል ከመልካም ውለታዎቹ እና ከመልካምነቱ ውጪ የተለየ ምንም አይነት ግንኙነት የለንም ብላታለች። እናም እንግዲህ ተመልሳ ወደ ቤቷ ለሰላም ስትነግራት ለሰላም ምን እንዳደረገች ስትነግራት እንዴ ይህን ሀሳብ ደግሞ እንዴት አመጣሽው እንዴት መጣልሽ ብላ በጣም ተገርማለች። አንቺ እኮ ሂሩትዬ አታስቢ እንጂ ስታስቢ ብላለች እየተመጻደቀችባት። እናም እንግዲህ ሂሩት እንደዛ እንዳደረገችና ከዚህ በኋላ እንደምትበታትናቸው እንደምታለያያቸው ተናግራለች። ሰላምም ሂሩትዬ አንቺም ጭቅጭቁን አታብዥው፣ ካቤል ላይ ግን ጭቅጭቅሽን ብትቀንሽ ጥሩ ነው። እኔ ግን የወደድሽው ያፈቀድሽው እየመሰለኝ ነው ስትላት፣ ሰላምዬ ምን እያልሽ ነው? እኔ ከገንዘብ ውጭ ማንንም ላፈቅር አልችልም። እኔ ገንዘብና ገንዘብ ብቻ ነው የማፈቅረው ብላለች። እናም እንግዲህ ሰላምም አይ አይመስለኝም፣ እንደዚህ ጭቅጭቅ ሲበዛ ነገሮች እኮ ይቀየራሉ። ስለዚህ እንደዛ እየፈራሁ ነው ስትላት፣ አይ በጭራሽ ምን እያልሽ ነው? እንደዛ ሊሆን አይችልም። እኔ ገንዘብ ብቻ ነው የማፈቅረው ብላታለች። እናም እንግዲህ ሂሩት ሰላምዬ ግን ሰሞኑን ስዩም ስትላት ስዩም መጣ ተመልሶ ስትል ኧረ አልመጣም አለች። እና ምን ሆነሽ ነው? ሁለተኛ ዳግመኛ አይመጣም ስትላት እርግጠኛ ሆና እንዴ ምን ማለት ነው እንዴት አለች። ድንገት ሳታስበው ስለነበር የተናገረቻት። እናም አይ እኔ እንደውም ዝም ብዬ ነው ምናምን አለች። ግን በዚህ ሁኔታዋ ሰላምና ስዩም የሆነ ግንኙነት ያላቸው ይመስላል። ስዩም ማለት የሂሩት የልጁ አባት ማለት ነው። እናም እንግዲህ አቤል ደግሞ ግራ ቢገባው ሄዶ ለጓደኛው ምን ሆነህ ነው ስራውን እኮ ትተኸዋል ሲለው አይ በጣም ደብሮኛል፣ እኔ ብቻዬን ጊዜ ማሳለፍ ፈልጋለሁ፣ በጣም ነው የከበደኝ ሲለው ምን ሆንክ ብሎ ሲጠይቀው ጓደኛው ሂሩት ሁሉም ነገር እንዳበላሸችው ሽማግሌ መላኩ ሳያንስ የሰርግ ጥሪ ደግሞ ለሙሉ ቤተሰቡ እንደደረሰ ሲነግረው እንዴ እንደዛማ አይሆንም፣ አንተ ለምንድን ነው ለቤተሰቡ እውነት የማትናገረው ሲለው አይ እኔ አሁን ብናገርም ያን ያህል እንትን አይልም፣ ደግሞ ነፍሰ ጡር ሆና እንዴት አረጋለሁ እያለ ኧረ እና ታዲያ አንተ እኮ አጣብቂኝ ውስጥ ነው ያለው እዚህ ሂሩት እዚህ ብሌን፣ ስለዚህ እውነቱን መናገር አለብህ ቢለውም እውነቱን ለመናገር አቤል ፍቃደኛ አልሆነም። ነገር ግን ሂሩት እሷ ገንዘቧ እጇ እስከሚገባ እንጂ ልጁም የእሷ አይደለም፣ እንዲሁም ደግሞ አፍቅራውም አይደለም። አሁን ላይ ግን የፍቅር ስሜት የሆነ ስሜት ያላት ይመስላል እንጂ ለበቀል ነው፣ ገንዘቡን ለመውሰድ ነው የገባችው እሱ ጋር። እንግዲህ አቤል ቡና ሊጠጣ ብሌን ጋር ቢሄድም ብሌን ጋር ሲሄድ ማርቲና ብሌን ቁጭ ብለው እያወሩ ነበር። ማርቲ ብሌን ለማርቲ ሂሩት መታ እንደነበረና አቤልን ተይልኝ ከህይወታችን ውጪ የልጅን አባት ተይልኝ እንዳለቻትና መተው እንደምትፈልግ ስትነግራት በጭራሽ እንደዛማ ልታረጊ አይገባም። ምክንያቱም እሷ እሱን አፍቅራው ሳይሆን ለገንዘብ እንደሆነ ታውቂያለሽ። እንዴት ነው አሳልፈሽ የምትሰጪው ለገንዘብ? ስለዚህ አንቺ ከጎኑ ነው እንጂ መራቅ የለብሽም እያሉ እነሱ ሲያወሩ አቤል ከውጭ እየሰማ ነበርና ከዛም ተመልሶ ሄደ። ውድና የተወደዳችሁ ለዛሬ የነበረን ቆይታ ይህን ይመስል ነበር። በቀጣይ ክፍል እስከምንገናኝ ድረስ ቸር ሰንብቱ። ለምታረጉን ለምትተባበሩን ሁሉ ከልብ እናመሰግናለን።